ማለት ነው። አንዳንድ የመዳም ቅመሞች ማለት ነው ግርም እኮ ነው የምትሉኝ። እንዲያው በእናንተ ምክንያት እኛ እኮ ተቃጠልን። አዎ እናንተስ አንድ ፊት ነው፣ አውቃችሁ ነው፣ ያው አውቃችሁ ነው ብትቃጠሉ። እኛ ግን በእናንተ ምክንያት ተቃጠልን። ገና አገባሻለሁ፣ የወደፊት ሚስቴ ነሽ ማሬ የኔ ቸኮላታ ስላለሽ ብቻ ገና ላላገባሽው ባል ቤት ግዛ፣ ቦታ ግዛ፣ የቤት ዕቃ አሟላ እያልሽ ብር ምልኪው እና ትትበሊ ሚዲያ ላይ መጨረሻ ለውትሽ የኢትዮጵያ ወንዶች ብር ይበላሉ። እና ታዲያ ምን ያርግሽ? በነፃ ስልክለት ገና አያቅሽ እንዴ? እናትና አባትሽ ቁጭ ብለው ቤተሰብሽ ቁጭ ብሎ ገና ላላገባሽው ወንድ እንዴ ብር ትልኪያለሽ? እንዴ አንዳንዶቻችሁ ግን ክሎሬክስ ጭንቅላታችሁን ደፍኖታል እንዴ? የእውነት አንዳንድ የመዳም ቅመም ጭንቅላታችሁ የሚሰራ አይመስለኝም። እንዴት ገና ለማታውቂው ገና ላላገባሽው እናት አባትሽ ቁጭ ብለው ገና ለማታገቢው ወንድ እንዴት ብር ትልኪያለሽ? ኧረ በእናንተ ምክንያት ግን የአረብ ሀገር ሴት ሞኝ ናት። አገባሻለሁ ካልካት ጅል ናቸው ብር ትልካለች እያሉ ስም አወጣችሁልን። በእናንተ ምክንያት የአረብ ሀገር ሴት እየተሰደበች ነው እና ጅል ናት እየተባለ ነው በእናንተ ምክንያት። ኧረ እንዲሁ አንዳንድ የመዳም ቅመሞች ከርፋፋ ትሁኑ፣ ንቁ ንቁ። ለወንድ ቀላቢ ትሆናላችሁ እንዴ? 24 ሰዓት ሰርተሽ እንዴት ገና ለማታውቂው ገና ባልሽውን ከዚህ ሀገር በሰላም መግባትሽን በምን ታውቂያለሽ? ስለዚህ ገንዘብ እያነሳሽ ለምን ትልኪያለሽ? አረ ንቁ፣ አረ ንቁ እንዴ! ሀገርሽ ስትገቢ አታገቢም እንዴ? ገና ለገና እድሜ ይሄዳል ብለሽ ብርሽን ከዚህ ዝም ብለሽ እየላክሽ ብርሽ እኮ የእድሜሽ የሄደበት ነው የሄደው ገንዘብሽ። እድሜሽ ቢሄድም ገንዘብሽን ከያዝሽ በቂሽ ነው። አዎ በቂሽ ነው። አገር ገብተሽ የራስሽን እንትን ትመሰርቻለሽ። ብርሽንም አተሽ እድሜሽንም አተሽ በዛ ላይ ንዴት። ስለዚህ እንደው አንዳንድ የአረብ ሀገር ሴቶች እባካችሁ ከርፋፋ አትሁኑ፣ ንቁ። ይበቃል። ያችም ትወጣለች ብሬን ተበለው፣ ያችም ትወጣለች ብሬን በለው። እንዴ እሱ መጥቶ ከቦርሳሽ እኮ አላወጣውም፣ ራስሽ ነሽ። እነሱም ብለዋል። አንዳንድ የሆነ ፊልም አይቻለሁና በጣም ነው የገረመኝ። ምን አለ፣ እኛ እኮ ኪስ ሄደን አናወጣም፣ እሷ ፈቅዳ ነው የምትሰጠን ብሏል። ስለዚህ ከርፋፋ የሆናችሁ የመዳም ቅመሞች ንቁ። እስከ መቼ ነው የምትንከረፈፉት? ሞኝስ እስከ መቼ ታስብሉናላችሁ? አረ ልብ ግዙ። በእናንተ ምክንያት እኮ እኛ ተቃጠልን፣ ስምም አወጣችሁልን። እንዲህ ሀገር ስትገቢ ታገቢያለሽ። ተረጋግተሽ ብርሽን ሰርተሽ ወደ ሀገርሽ ግቢ። በቃ ደግሞ የቤተሰብ የምትፈልጉት ነገር ግዙልኝ በሉ። ዝም ብላችሁ።